ኢሱ አርቲስት ከሆንሽ በኋላ ኮንዶሚኒየምሽን ገብቶ የሚገባበት ሰው ስለሆንሽ ነው የመጣው። ኢሱን እኔ አውቀዋለሁ እዚህ ሀገር፣ ልንገርሽ፣ እኔ አውጥቼዋለሁ ኢሱን እዚህ ሀገር፣ እሱ አያውጣኝ።
Oh my God!
ሰላም ሰላም፣ ውድና የተከበራችሁ የህይወት ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮን በ like ጀምሩት። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ሰሞኑን ብጡብጡ ነው። በቃ ብጡብጡ በብጡብጡ ነው የሆነው። ለምን እንደሆነ ባይገባኝም የሆነ መንፈስ ነገር እንትን ሳይል አይቀርም። እንግዲህ ባለፈውም ቡጡቡጡ ነው፣ አሁንም ብጡብጡ ነው እንዳልኳችሁ። ዛሬ ደግሞ ኢሱ የዘቢባ ባል እንዲሁም ዘቢባ እና ሄለን ታውቋት ከሆነ አላቅም፣ ልታቋትም ላታውቋትም ትችላላችሁ። ያው ውጭ Europe ነው የምትኖረው እና ስለ እነሱ ጉዳይ ነው ይዤላችሁ የመጣሁት። በጣም ከባድ ጥል ውስጥ ገብተዋል። ለምን እንደሆነም ያው አብረና ያለው ማለት ነው። እንግዲህ ሄለን ኢሱን እንዲጥምድ አድርጋ ይዘዋለች። እንዲሁም ደግሞ የኢሱን ባለቤት አርቲስት ዘቢባ ግርማን ጥምድ አድርጋ ይዛቸዋለች። ለምን ይሆን? ምንድን ነው ሚስጥሩ? አብረን ምና ይሆናል። እንግዲህ ሄለን እንደምትለው ከሆነ ኢሱ ፍቅረኛ ነበረ። ከዚህ በፊት እኔና ኢሱ እንተዋወቃለን፣ ፍቅረኛ ነበረ ብላለች ማለት ነው። እናም አሁን ላይ ዘቢባና ኢሱ ያው ደስ የሚል ትዳር እየኖሩ ነው ያሉት፣ አብረው ነው ያሉት እና በመሀል መታ ፍቅረኛ የነበረ ብላ ያው ትዳራቸውን ለመበጥበጥ እያደረገች ያለችው ነገር አለ ማለት ነው። ደስ ባይልም እንግዲህ ያለችውን ነገር አብረን የምናይ ይሆናል።
ኢሱ አርቲስት ከሆንሽ በኋላ ኮንዶሚኒየምሽን ገብቶ የሚገባበት ሰው ስለሆንሽ ነው የመጣው። ኢሱን እኔ አውቀዋለሁ እዚህ ሀገር፣ ልንገርሽ፣ እኔ አውጥቼዋለሁ ኢሱን እዚህ ሀገር፣ እሱ አያውጣኝም። ለምን እንደሆነ ታውቂያለሽ? በፈለኩ ሰዓት ደውዬ ጠርቼ እኔ ነኝ ያወጣሁት ኢሱ በራሴ ቤት። እሱ ቤት የለውም ሲጀመር፣ ቀበሌ የሰጠው ቤት ወረቀት ስለሌለው በጋራ የሚኖሩበት ቤት ይሰጣቸዋል። አንዳንድ ክፍል ግን ሳሎን የጋራ፣ ሽንት ቤት የጋራ፣ እንደዛ አይነት ቤት ስለሚኖር እኔን ደውሎ መጥራት አቅም የለውም። አይተሽዋል። ቲክቶክ ላይ ያኔ ሲገባ ይሱ ጣሪያው ጭንቅላቱ ላይ እንደዚህ መጥቶ እንዴ ኩስስ ብሎ የገና አባት መስሎ ቲክቶክ ላይ እንደሚውል ታውቂ።
እንደው ክፋት፣ ምቀኝነት በሰው ቢመሰል ማንን ይመስላል ብትሉኝ ሄለንን። ይሄን ያክል ክፋት፣ ይሄን ያክል ምቀኝነት ለምን አስፈለገ? እውነትም በፊት የምትተዋወቁ ቢሆን ወይም ደግሞ ፍቅረኛሽ ራሱ ቢሆን ኖሮ እስካሁን ዝም ብለሽ ትዳር ከያዘ በኋላ፣ ጥሩ ትዳር ጥሩ ህይወት ከያዘ በኋላ ይሄንን ወጥተሽ እንደዚህ መናገሩ ለምን አስፈለገ? እስከ ዛሬ የት ነበርሽ? የት ነበርሽ? በሰላም በፍቅር አብረው እየኖሩ ነው ያሉት። አሁን ላይ ደግሞ በቲክቶክ ሲጀመር እኮ ማንም ነው የሚሰራው። ቲክቶክ ቢሰራ ምን ችግር አለው? Social media እኮ ሁሉም ነው የሚጠቀመው። ምን ችግር አለው ቢሰራ? የምር ምቀኛ ነሽ ሄለን፣ ምቀኛ ነሽ። ጥሩ አይደለም። እንደዚህ አትሁኚ። የሰው ትዳር መበጥበጥ ለምን አስፈለገ? እውነት ለመናገር አንዳንድ ሰዎች ከመሬት ተነስተው የሰውን ሕይወት የሰውን ትዳር ለመበጥበጥ የማይቆፍሩት ጉድጓድ የለም። ለምን እንደሆነ ባይገባኝም የሰውን ደስታ የማይፈልገው ሴጣን ነው፣ መንፈስ ነው። እና አንቺ ከባድ መንፈስ አለብሽ ሄለን ማለት ነው። እውነቴን ነው የምልሽ። ከዚህ በፊትም ከነ ጂጂ ኪያ ጋር ነሽ፣ ከነ ዮኒ ማኛ ጋር ነሽ፣ ከሁሉም ጋር ካልተጣላችሁ ሰው ጋር የለም። በ social media የምናውቃቸው ማለት ነው።
ካልተጣላችው ሰው ጋር የለም። በቃ እንደዚሁ ስትሰዳደብ ስትቦጫጨቅ ነው የምናውቃት። እኔ አሁን አይደለም ድሮ ነው የማውቃት ሄለንን በ social media ማለት ነው። ድሮ ነው የማውቃት። እንደው ጥሩ ነገር ከአፏ ሲወጣ ጥሩ ነገር ስትናገር እንደው ሰውን ስታስታርቅ አይቼ አላቅም፣ ሰምቼ አላቅም። የምትናገራቸው ነገራቶች ሁሉ ስለ ጥላቻ ብቻ፣ ሰውና ሰው ማጋጨት ብቻ፣ ባልና ሚስትን ማጣላት ብቻ ነው ስራዋ። ወደኋላ መለስ ብላችሁ ቪዲዮዋን እዩ። እንደው ጥሩ ነገር ስትሰራ አታዩ፣ የላትም። ሲፈጥራት እንደዚሁ ስታዩት እራሱ ማለት ነው የሆነ በቃ ነገረኛ ነው የምትመስለው። ነገረኛ፣ ህልም ያለች ነገረኛ። ጭራሽ ብላ ብላ እኔ ነኝ ኢሱን ያወጣው ትላለች። ጀግና። አሁን አንቺ እንደዚህ ያልሽና አንቺ አራዳ መሆንሽ ነው በቤትሽ። ይቺ እዛ ምን ትመስላለች? አሮጊት ናት። ይቅርታ አድርጉልኝ አሮጊቶች ደግሞ ሲጀመር ማለት ነው ዘቢባ ስነ ስርዓት ያላት ልጅ ናት። በእንዳንቺ አይነት ክፍት አፍ የገማ አፍ የምትጠራ አይደለችም ዘቢባ። ዘቢባ ጨዋ ናት። ዘቢባ ከሰው ጋር ስትጣላ አትታይም። ዘቢባ ሰው አትነካም። ዘቢባ ዝም ብላ የራሷን ስራና ትዳሯን ነው በቃ ጨዋ ናት። አሁን ራሱ ወጥታ አልተናገረችም። እና ዝም ብለሽ አርፈሽ ስራሽን ስሪ። ከዱሮም እናቅሻለን አንቺን ጡረተኛ ነሽ አንቺ። እዛ ቁጭ ብለሽ ያለለለለለለ አካሌ እንደዚህ አካሌ እንደዚህ ለለለለለ ብቻ ነው፣ ይሄ ብቻ ነው ስራሽ እንዴ። በቃ ተፋቻቸው። አንቺ ምን ሆነሽ ነው? ያላለችው ጉድ ያላለችው ጉድ የለም። ቆይ ማላሰማችሁ ያላለችው ጉድ
እቃ እንዳይቆም ነው ማድረግ፣ ትዳርን ነው ማፈርሰል። ስነ ስርዓት ያዝ። እሷ ነች የወደደች እንጂ ያንተን እጠራጠራለሁ። ሲጀመር ወረቀት ቢኖር ዘቢባን አታውቃትም። አሁንም ደግሜ እላቸዋለሁ። ያ ወረቀት ቢኖር ቲክቶክም አትገባም ነበር። ወረቀት ቢኖር ዘቢባን አታገባትም ነበር። እዚህ ስንት ሰው የትዳር ጠይቀ ፖሊስ ነገ ሊወስድ ይችላል ብለው ከአንተ ጋር ህይወት አልመሰረትም ያሉ ስንት ሰው ነበር። አንተ ታውቃለህ አይደል? እንተዋወቃለን። ያ ለዛ ተረጋጋ። አለበለዚያ እያንዳንዱ በየቀኑ የምትለቁት ቪዲዮ ላይ react እያደረኩ ናላህን ነው ማዞር።
ምን ትጠቀሚያለሽ? እነሱ የሚሰሩትን ቲክቶክ ላይ ቪዲዮቸውን react እያረግሽባቸው ናላውን ብታዞሪ አንቺ የምትጠቀሚው ምንድን ነው? ምንድን ነው ጥቅምሽ? አንቺ ሰውን እያቋሸሽ፣ ሰውን እያባላሽ፣ ሰውን እያጣላሽ፣ ባልና ሚስት እንዲጣሉ እንዲፋቱ አድርገሽ የምታገኘው ገንዘብ እውነት ይጣፍጣል? ምን ይሰራልሽ? ምንድን ነው ጥቅሙ? አንቺ የምትጠቀሚው ጥቅም ምንድን ነው? ተው ግን የምር ክፋት ግን ጥሩ አይደለም። ክፋት ጥሩ አይደለም። እውነት በድሎሽ ሊሆን ይችላል። ችግር ካለብሽ እኛ አናቅም። እንግዲህ ችግር ካለብሽ ከሱ ጋር ከሆነ ችግርሽ ከሱ ጋር ጨርሽ። ዘቢባን ተፋቻት እንዴ! በቃ በጣም ነው የሚዋደዱት፣ በጣም ነው የሚፋቀሩት። በቃ ኢሱ በጣም ነው የሚወዳት ዘቢባን፣ ሊተዋት አይችልም። ሲጀመር አንቺ እኮ በጣም ትልቅ ሰው ነሽ። የምር አሮጊት እኮ ነሽ አንቺ፣ አትመጥኛትም ዘቢባ። ዘቢባ እኮ ገና ልጅ ናት። ጄጃጅሽ አሮጊት። የምሬ ነው የምላችሁ። እኔ ዘቢባ ታሳዝነኛለች። እስኪ ይኑሩበት። ትዳራቸው ደስ የሚል ትዳር ነው፣ የሚያስቀና ትዳር ነው። የሆነ በቃ የሚጣፍጥ እኔ እንጂ ኢሱ ራሱ ጸባዩ በስማ ልጇን ራሱ እግሯን ሲያጥባት ጸጉሯን ቅባት ሲቀባት እንደዚህ አይነት ሰው አለ። በእርግጥ ይኖራል፣ ግን በጣም ጥቂቶች ናቸው። እና ኢሱ በጣም ጨዋ ነው፣ በጣም መልካም ሰው ነው። የሆነ በቃ አለ አይደለ የተራበን ለማብላት የሚሯሯጥ ሰው ነው። ተይ እረፊ እረፊ፣ ዝም ብለሽ ስራሽን ስሪ። በነገራችሁ ላይ ኢሱ መልስ ሰጥቷል። ምን አለ እስኪ እንስማው።
የሆነ አይቻለሁ፣ የሆነ ቪዲዮ ተልኮልኝ አይቻለሁ። Already ክስ ጀምሬያለሁ። አባቴ የተናገረችው ዮሚም ጭምር ስለሆነ ክስ ጀምሬያለሁ። አድራሿ ተገኝቷል። ሌላ ሄለን አለም ስሟ ሌላ ነው፣ ስሟ ሌላ ነው። አባቴ እናንተ ቲክቶክ ላይ ነው የምታውቁት። እኔ በቲክቶክ አይደለም እኔ የምከሰው፣ direct ነው የምከሰው። እና የህፃን ልጅ ክብር፣ የህፃን ልጅ መብት የሚከበርበት ሀገር ላይ ቁጭ ብሎ እዚህ ህፃን ልጅ መናገር፣ እዚህ መጣጣል፣ እንዲያርጋት እንዲያርጋት ማለት አይቻልም። Especially የት እንደምትኖር ልንገርህ፣ ኖርዌይ ኦስሎ ላይ። ስለዚህ አባቴ የማይቻል ነገር ነው እና እግዚአብሔር ልቦና ይስጥ። እኔ ስም ጠርቼ አላፈምስም ምናምን። እኔ ህይወቴን እኖራለሁኝ። በእኔ ህይወት እያመሳሰሉ እንጀራ ይብሉ። ጡረተኛ ጡረተኛ ነች ሴትዮዋ እና ብዙ ማውራት አልፈልግም። Anyway።
እውነት ነው፣ ጡረተኛ ናት፣ ጎበዝ። ይሱ አልኳችሁ እኮ በጣም ጨዋ ነው። ክፉ ነገር እንኳን ከአንደበቱ አልወጣም። እኔ ምንም አልላትም። ፈጣሪ ልቡና ይስጣት ነው ያለው። የምር ጀግና ናት፣ ጨዋ ናት። አሁንም ቢሆን ምንም ነገር እንዳትላት። በነገራችሁ ላይ ያው እንዳለው ክስ ጀምሬያለሁ ብሏል። እንግዲህ ይሄ ነው በጣም ነው የሚያሳዝነው። እና ኖርዌይ ነው የምትኖረው ነው ያለው። እሷ ደግሞ ምንድን ነው ያለችው?
ሂድና ዘቢባን አጃጅላት ጅላንፎ ደግሞ የት እንዳለች ልንገራችሁ። አንድ ምስጢር አለ ሲሉት ኖርዌይ ይላል። ንፍጣም ኖርዌይ ስለተገናኘ መሰለኝ topic ያደረግኩ ሰው ሁላ የሚያውቀውን ነገር እኔ ደግሞ የሆነ ግኝት የሚናገር መስሎኝ ብዬ አፌን መክፈት ከዛ ኖርዌይ አይልም እንዴ? እዚች ኖርዌይ ትደርሳታል፣ እዚች ሀገር ትደርሳታል። አር ይሱ እዚህ ሀገር ትደርሳታል። እንቆለለጭ እኔን ስታይ ነው ትዝ የሚል። ዮሚዬ መጣችባታል። ንፍጣም እኔ እንዳንተ መሰልኩ እንዴ? ልጅ ያላትን ወይንም ደግሞ ልጅን እንደ ደካማ ጎን ቆጥሮ ሴትን እንትን ማለት አንድ ነገር ልንገር፣ ዘቢባን እግሯን ልሰር መሬቱን ሲሚ
በቃሽ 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 በቃሽ። አንቺ ጸበል ያስፈልግሻል። ጸበል ሂጂ። እህታዊ ምክሬ ነው። ኢሱ እዚች ደግሞ ድርሽ ትላታለ የምትይው አንቺ የሀገሪቷ ፕሬዝዳንት ነሽ፣ የሀገሪቷ ፈላጭ ቆራጭ ነሽ። ምንድን ነሽ አንቺ? ምን አገባሽ? ወይንስ በአንቺ እግር ነው ኢሱ የሚሄደው? ኧረ ረጋ በይ። ምነው ሽንቴ ሚሪንዳ ነው አልሽ አንቺ? ያለ እኔ ሰው የለም አልሽ። በሰላም ነው? ዋጋሽን ይሰጥሻል። አሁን ክስ ጀምሮልሻል። ተዋጪው እንግዲህ ምንም ማድረግ አይቻልም። እና ውዶቼ የዛሬ ቪዲዮ ይህን ይመስል ነበረ። መልካም ቆይታ፣ መልካም ጊዜ ይሁንላችሁ። ወዳችኋለሁ። Bye bye።